ብስሚላህ አልሐምዱሊላህ ወሰላቱ ወሰላም አላ ረሱሊላህ። ወንድ ልጅ በእጅ የሚለበሱ ለምሳሌ ጨርቅ ወይ ደግሞ ይሁን ክብረት ይሁን ሰንሰለት ይሁን የመሳሰሉና ከዚህ ጋር የሚያያዙ፣ ለምሳሌ አንዳንድ ወንዶች እንደሚያደርጉት መስቀል ድረስ የሚለብሱ አሉ። እነዚህ ነገሮች ይፈቀዳሉ ወይ በሸሪያችን የሚለውን አብረን እንመለከታለን። ምን አሉ ዑለማዎች? እነዚህ በእጅ የሚለበሱ ሸዋሊያ መሰል ነገሮች ከብረት ይሁን ከወርቅ ይሁን ከጨርቅ ይሁን ከክር ይሁን ከፈለገው ነገር ይሁን ወንዶች መልበሳቸው ከሴቶች ጋር ያመሳስላቸዋል ብለዋል። ሐራም ነው ሐራም አይደለም እናያለን። ከሴቶች ጋር ያመሳስላቸዋል። ምክንያቱም ይሄ የሴቶች ልብስ በመሆኑ። እናም ምን አሉ? لا يجوز للرجل أن يلبسها፣ ወንድ ልጅ ይሄን አይነት ነገር መልበሱ አይፈቀድለትም። لأن الفقهاء متفقون على أنه يحرم على الرجل أن يتشبه بالنساء في الحركات أو طريقة الكلام من التكسر أو اللين، كما يحرم التشبه بهن في الزينة واللباس وغير ذلك من الأمور الخاصة بهن عادة أو طبعا። ሴቶች በተለምዶ ወይ ደግሞ በተፈጥሮ የሚያከናውኗቸውን ነገሮች ማድረጉ ለወንዶች የተከለከለ ነው። እነዚህ ነገሮች ምን ምንድን ናቸው የሚለውን ለምሳሌ አነጋገር ላይ፣ ለምሳሌ መሽኮርመም እንደ ሴቶች፣ ንግግርን ረቀቅ አድርጎ አሳምሮ መናገር እና አለባበስ ላይ እንደ ሴቶች መልበስ፣ እነሱ የሚለብሱትን አይነት ልብሶች መልበስ ወይ ደግሞ እነሱ የሚጠቀሙበት ለማማር ወይ ደግሞ ለቁንጅና ወይ ደግሞ ለመሳሰሉት የሚጠቀሙትን መልበስ አይፈቀድም ብለዋል። ይሄ የሴቶች የብቻቸው ልብስ በመሆኑ፣ እነሱ ብቻቸውን ለነሱ የተፈቀደ መሆኑ፣ ምክንያቱም ይሄ የሴት መሆኑ የተረጋገጠ እስከሆነ ድረስ። ለዚህ ማስረጃው እንግዲህ ኢብኑ አባስ ከነቢያችን ሰለላሁ ዐለይሂ ወሰለም ባስተላለፈው لعن الله صلى الله عليه وسلم المتشبهين من الرجال بالنساء والمتشبهات من النساء بالرجال፣ ከሴቶች የሚመሳሰሉ ወንዶችን ረግመዋል ነቢያችን ሰለላሁ ዐለይሂ ወሰለም። እንደዚያው ሁሉ በወንዶች የሚመሰሉ ሴቶችም እንደዛው ተረግመዋል። في الصحيحين ምን ይላሉ? لعن النبي صلى الله عليه وسلم المخنثين من الرجال፣ እንደ ሴቶች የሴቶች ባህሪ የያዙ ወንዶችን ነቢያችን ሰለላሁ ዐለይሂ ወሰለም ረግመዋል። والمترجلات من النساء፣ ወንዳ ወንድ እንግዲህ ሴታ ሴት ወንዶች እንደተረገሙ ሁሉ ወንዳ ወንድ የሆኑ ሴቶችም እንደዚያው ተረግመዋል። እንደውም ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? أخرجوهم من بيوتكم፣ ከቤቶቻችሁ አስወጧቸው አሉ። قال እንዲህ አለ ራዊ፣ فأخرج النبي صلى الله عليه وسلم فلانا፣ ነቢይ ሰለላሁ ዐለይሂ ወሰለም የሆነ ሰው ከቤታቸው አስወጡ። እንደዚያው ሁሉ وأخرج عمر فلانا፣ ዑመርም የሆነ ሰው አስወጡ ከቤታቸው። المخنثين جمع المخنث፣ المخنثين ማለት ሴታ ሴትነት ያለባቸው ወንዶች ማለት ነው። ማለትም وهو الذكر الذي يتشبه بكلامه وتصرفاته بالنساء። المخنث ማለት ሴታ ሴት የሆኑ ወንዶች የሴቶችን ባህሪ የያዙ እንደ ሴቶች የሚያደርጋቸው በንግግር የሚሆን በድርጊት በእንቅስቃሴ እንደ ወንድ የሚያደርጋቸው ወንዶችን ነው። እንበል አንድ ሰው እሺ ይህንን ነገር የለበሰው ለምሳሌ ክር እንበል፣ ጨርቅ ነገር እንበል፣ ብረት ነገር እንበል፣ ብር ነገር እንበል፣ የሆነ ነገር ሴቶች የሚጠቀሙበት እሱ ያደረገው ከሴቶች ጋር ለመመሳሰል ፈልጎ አይደለም። ሊያምርበት ወይ ደግሞ የሆነ ሰው ስጦታ ሰጥቶት ወይ ደግሞ የሆነ ሰው ሲጠቀም አይቶ ወይ ደግሞ ይሄ ነገር ደስ ብሎት ሊሆን ይችላል። ይሄ ነገር ሕክሙን ይቀይረዋል ወይ? ምን አሉ ዑለማዎች? ፈኢነ ሃዛ ላ ዩገይሩ ልሕክም፣ ይሄ ነገር ሕክሙን ወይ ደግሞ ድንጋጌውን አይቀይረውም። ጨርቅ በመሆኑ፣ ክር በመሆኑ ወይ ደግሞ ብረት በመሆኑ ወይ ደግሞ መሰል ነገር መሆኑ ድንጋጌውን ፈጽሞ አይቀይረውም አሉ። ሊአነ ላዕነተ ህየ ሕሱሉ ሹበሂ፣ ምን አሉ? ሊአነ ላዕነተ حصول الشبه ولو بدون قصد التشبه። ይሄ እርግማን የነቢ ሰለላሁ ዐለይሂ ወሰለም እርግማን ሰውየው የተረገመ ነው በሴት እስከተመሳሰለ ድረስ። እሱ ያን ነገር ባያስብም እኔ ይህንን ነገር አስቤበት አይደለም፣ ከሴት ጋር መመሳሰል ፈልጌ አይደለም ሊል ይችላል። ሆኖም ግን ተንፈለክ አንተ ፈልገህ አይሁን የሴቶችን ድርጊት አድርገሃልና የተረገምክ ትሆናለህ። ነስአሉላህ ሰላማ። እንግዲህ ይሄ ነገር ከታወቀ፣ ይሄን ነገር ካወቅን ምን አሉ ዑለማዎች? ኢዛ ዑሪፈ ሃዛ፣ ይሄ ነገር የታወቀ ከሆነ ፈልዋጅቡ ዐለ ረጁል አን የኽታረ ሚን ሊባሲ ወዚነቲ ማ የተናሰቡ ሩጁለተሁ። ይሄን ካወቅን እንግዲህ እናንተ ወንዶች፣ እኛ ወንዶች መምረጥና መጠቀም ያለብን ከወንዶች ለወንዶች ተገቢ የሆኑ ነገሮችን ነው። ማጌጥና ማማር እኮ የወንድ ባህሪ አይደለም። ማጌጥ ሰንሰለት መልበስም ከዚሁ ጋር የተያዘ ነው። ሸዋሊያ መልበስም ከዚህ ጋር ነው። ጆሮ ላይ መበሳትና መልበስም ከዚህ ጋር የተያዘ። ነስአሉላህ ሰላመተ ወልዓፊያ። ስለዚህ ለወንዶች የተፈቀደን ነገር እንጂ ለሴቶች፣ አሁን ለምሳሌ ቀለበት ለወንዶች የተፈቀደ ጉዳይ ስለሆነ ቢለበስ ችግር የለውም። ነቢ ሰለላሁ ዐለይሂ ወሰለም ኻተም ለብሰዋል። እሳቸው ሊያጌጡበትም ባይሆን እሳቸው ለማህተምነት ነበር ሲጠቀሙበት የነበረው። ስለዚህ እኛ ወንዶች ሴቶች ብቻ የሚጠቀሙትን ነገር መጠቀም ፈጽሞ አይፈቀድልንም። ስለዚህ ከዚህ አይነት ነገሮች መራቅ ግዴታ ይሆንብናል። ሴቶች በተለምዶ የሚለብሱት በሸሪዓው የታወቀ ነገርና በባህል የታወቀ ነገር የሴቶች የሆነ ነገር ለሴቶች ብቻ ነው። ያለበለዚያ ሰዎች ምናልባት ሊጠረጥሩት ይችላሉ። ይህ ሰውዬ ሴታ ሴት ነው ሊባል ይችላል። አሁን በዝቷል። አሁን እንደው እንደዚህ አይነት ነገር መልበስ በዝቷል ሰዎች ዘንድ። ነገር ግን ሙስሊሞች ዘንድ አይደለም። ሙስሊም ያልሆነው ዘንድ ጋር ሙስሊሞች የራሳቸው የሆነ መለያ አላቸው። ወንድ ወንድ ነው፣ ሴት ሴት ነች። በአለባበሷም፣ በአኳኋኗም፣ በአካሄዷም፣ በአነጋገሯም፣ በሁለመናዋ ሴት ለየት ያለች ነች ከወንድ። ስለዚህ እባክህን ሴት አትሁን፣ እንደ ሴት አያደርግህ። የሴትን ነገር ለሴት ተወው። እሷ ሚስትህ ወይ ልጅህ ካማረችበት አንተ እንዳማርክበት ቆጠረው እንጂ አትልበሰው፣ አደራህን። ያለበለዚያ የነቢይ ሰለላሁ ዐለይሂ ወሰለም እርግማን ውስጥ ትገባለህ። ሰዎችም ሊጠረጥሩ ይችላሉ። ተጠንቀቅ። ቢያንስ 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 ሙስሊም ካልሆነ ጋር አትመሳሰል። ይሄም አደጋ፣ ይሄም በጣም ትልቅ አደጋ ነው። መን ተሸበሀ ቢቀውሚን ፈሁወ ሚንሁም ብለዋል ነቢ ሰለላሁ ዐለይሂ ወሰለም። በሆኑ ሰዎች የተመሳሰለ ከነሱ ነው ብለዋል ሰለላሁ ዐለይሂ ወሰለም። አላህ ይሰትረን በሉ። አላህ ይሰትረን፣ አላህ ይሰትረን። ስለዚህ ጠንቀቅ በሉ። አላህ ስብሓነሁ ወተዓላ ይጠብቃችሁ። አላህ ስብሓነሁ ወተዓላ ከመጥፎ አደጋ፣ ከመጥፎ ባህሪ፣ ከመጥፎ ድርጊቶችና ከመጥፎ እንቅስቃሴዎች እንግዲህ ምን ለማለት እንደፈለግኩ ግልጽ ነው። በአለባበስ፣ በአካሄድ፣ በአነጋገር፣ በባህሪ ወንድ ወንድ ነው፣ ሴት ሴት ነች። ይሄ መልእክት ለሁሉም ነው፣ ለወንዱም ለሴትም ነው። ሴት ልጅ እንደ ሴት ነው መሆን ያለባት፣ እንደ ወንድ አያድርገሽ። ወንድ ልጅም እንደዛው እንደ ወንድ እንጂ እንደ ሴት መሆን የለበትም። ጀዛኩሙላህ ኸይረን፣ ባረከላሁ ፊኩም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።